ጋዜጣ እየተለበለበ ነው ይላል።
በኩራችን ያልያዘችው ጭብጥ የለም። የሚገርም እውነት እውነት።
Wow፣ በኩር በጣም ደግሞ እንደዚህ አይነት ቦታ ላይ በጣም ደስ ይላል።
እንዴ በጣም በጣም።
ብዙ አዳዲስ ነገሮችን አገኘሽ።
እንዴ በጣም ብዙ ነገሮች።
አይ ደስ ይላል በጣም።
ብዙ ማወቅ የሚገቡ ነገሮች አሉ በኩራችን ብናነብ።
በጣም ደስ ይላል። እኔም ደስ የሚል ቆይታ ነበረኝ። በነገራችን ላይ ስለ ማዕከሉ ብዙ ነገሮችን ተጨዋውተናል። ተመልካቾች እንደተከታተሉት ማለት ነው። እንግዲህ ወደፊት መጥተው እንዲዝናኑ እንዲ ደግሞ እንዲሉ ጋብዘናቸዋል ማለት ነው።
ጋብዛቸዋል። አይ ደስ ይላል በጣም።
ስለዚህ ሌላ ያላሳየናቸው መልክ አለ በጣም ደስ የሚል፣ እዚህ በአካል ከገቡ እዚህ ተገኝተው
ውጡ ውጡ አይልም። እንደው ሰዓት ባይደርስና ባንን ላይ ከዚሁ እንደቆየን ብናመሽ ጥሩ ነበረ። ያው ጊዜ ሲገድበን አንተና እኔ ግን አንለያይም፣ እንቆያለን።
እውነት ነው። እንቆያለን እንዴ እንቆያለን። አሁን ደግሞ በነገራችን ላይ
አትጋብዘኝም? እዚህ አካባቢ በዚህም በዚህም አካባቢ አሳዎች አሉ እኮ ባህር ዳር ባላ
በደንብ ነው የማሳይሽ፣ በደንብ ነው የማሳይሽ። በነገራችን ላይ ባህር ዳር ላይ ብዙ ጊዜ የሚነሳ ነገር ነበረ ከዚህ በፊት ማለት ነው፣ እና ጣና ለነዋሪዎቹ ክፍት አይደለም፣ እንደዚህ በቅርብ ርቀት ሰው ዘና ብሎ ነፋስ ለመቀበል ምቹ አይደለም ሲባል ነበር።
አዎ ያንን ችግር ፈተናል ነው።
ዛሬ ችግሩን የተፈታ ያየንበት ነው እና ልክ ሌሎች ዓለሞች ላይ እንደምናየው በጣም እንደዚህ ሐይቅ ዳር ላይ ለመዝናናት ምቹ የሆነ ቦታ ነው።
አይ ደስ ይላል በጣም።
እስኪ ደግሞ ወደ ውስጥ ቀረብ እንበል።
የሚገርመው ማለት ነው ብዙ ጊዜ በ social media ሌሎች ሀገሮችን እናያለን። እንደዚህ ሐይቅ ዳር፣ ውቅያኖስ ዳር ያሉ ሀገሮችን እናያለን። በድሮን ተቀርጸው ካሜራዎች አምረው ተውበው እና ብዙ ጊዜ ውስጣችን የሚናፍቅ እዛ ያሉትን ከሀገራችን ያለፉት ግን ሀገራችን ያልተጠቀምንባቸው ግን ያላየናቸው ቦታዎች አሉና መጠቀም ያስፈልጋል።
መጠቀም ያስፈልጋል። እንግዲህ
ብዙ ወጪ ሳታወጣ አሁን የሆነ ሀገር ለመሄድ፣ አሁን ለምሳሌ የቅርባችን ኬንያን ብናነሳ ኬንያ ለመሄድ ብዙ ወጪ ነው የምናወጣው። ከዚህ ግን መጠህ እንደዚህ ብትዝናና እና ብዙ ጊዜ የኛ እይታ ከኛ ውጪ የሆነ ብዙ cost የምናወጣበትን ነውና ግን በእንደዚህ አይነት አካባቢ መሞሸሩ ተረገጥኩሽ ልቀጣ።
አበቦችን እየተጠነቀቅሽ። አልረገጥሽም አልረገጥሽም።
አስፈራራኸኝ እኮ ቅድም የልጅቱን ጥንቃቄ አይተሃል። አይገባም አይገባም
አትክልተኞቹ አይገባም አይገባም ነው የሚሉ እና ደስ የሚል ነገር አለው በነገራችን ላይ።
ስትለኝ እንዴ በጣም ነው የሚያሳሱት።
ጣናን እንደዚህ እየመጣሽ እየተዝናናሽ ምናምን እንደዚህ እ?
እንዴ? በጣም ደስ ይላል።
አባይ ያበቀለሽ
ያለሽ ጣና ያበቀለሽ እኔ የሚገርመኝ ማለት ነው ወደ ጣና ስትመጣ ሁሌም ስሜቶች አዲስ ናቸው።
የሚለው ሙዚቃ ራሱ
የእውነት በየትኛውም አጋጣሚ መጣ ብዙ ቦታዎች ብዙ ሙዚቃዎች ስታዳምጣቸው ብዙ ቦታዎች ስትገኝ ነባር ትዝታ ነው የሚቀሰቀሳ።
አዲስ ናቸው በጣም።
የጣና ስሜት ግን ስትመጣ ሁሌ አዲስ የሆነ ስሜት ነው እኔ ሁሌ ነው የሚገርመኝ።
ይባላል። ብዙ ጊዜ እንደዚህ ሐይቅ ዳር ላይ ስትመጪ ብዙ ነገሮች
ኧረ በስመ አብ። ከዚህ ጋር ተቀምጠህ ስትንከባለል አስበዋል።
በነገራችን ላይ ፍሪ እስከታች ድረስ መግባት ይቻላል። ያው እኛ አሁን ለሰዓቱ ምቹ አይደለም እንጂ የመጣንበት በጣም
አይ ብትንከባለልብኝም ብለህ ፈርተህ ነው። ብቻዬን ያለ safety ምን አረጋታለሁ ብለህ ነው እንጂ አምሮሃል እዚህ ጋር መቀመጥ።
በጣም አምሮኛል። እውነት ገባ ገባ እያለኝ ነው። በጣም ደስ የሚል ነው። እና ብዙ ጊዜ
አይ ደስ ይላል በጣም። ግን ጥንቃቄ ያስፈልጋል። በተለይ ልጆችን ይዘው የሚመጡ ወላጆች እዚህ አካባቢ ቢንደረደሩ አስበዋል።
ጥንቃቄ
እዛ አካባቢ በደንብ ጥንቃቄ ያስፈልገዋል።
ጥንቃቄ ይጠይቃል። እንግዲህ
ከዛ ውጭ ግን ራሱን ለሚያውቅ ሰው እዚህ ጋር ቁጭ ብሎ ለመዝናናት እጅግ በጣም ምቹ ናቸው።
በጣም walkway እንደምታየው በጣም ምቹ ነው። ብዙ ጊዜ እንላለን ጣና ዳር ላይ walk ማድረግ ናፍቆን ነበር ስንል ነበር። እንግዲህ ሰርቷል ማለት ነው።
አዎ ደስ ይላል በጣም።
መጣችሁ ዘና ማለት ትችላላችሁ። ፎቶ ላስቀርልሽ?
ፎቶ አንሳኝ አዎ እንዴ በጣም ነፋሱ ራሱ ደስ ይላል።
መጨረሻ ደስ የሚል አየር ነው እያገኘን ያለ ነው። ፍሬ የኔ ጋ ነሽ። እስኪ ልዩ ቀን
ቀና ደፋ አስባልኩ እኮ እኔ ደግሞ ላንሳሰል ላይ
ፍሬ ፈገግታ ፈገግታ።
Yeah።
ዛሬ በጣም ደስተኛ ነኝ።
በጣም ዘና ብለናል። የእውነት ቅዳሜ ቅዳሜ የሚል ጣዕም አለው። መዝናናት ሲታሰብ ቅዳሜ ነው ትዝ የሚለው።
እውነት ነው።
የተወደዳችሁ ተመልካቾቻችን፣ የዛሬው የቅዳሜ ቡናችን የተከታተላችሁትን ይመስል ነበረ። አብራችሁን እንደተዝናናችሁ እምነታችን ነው አይደለ ሶላይ?
አዎ፣ በጣም አብራችሁ ሆናችሁ እንደተዝናናችሁ እምነታችን ነው። የተከበራችሁ ተመልካቾቻችን፣ ያው የቅዳሜ ቡናችንን ዛሬ ከስቱዲዮ ወጣ ብለን ለምን ባህር ዳሮችን እኮ ብዙ ነገሮች አሏት፣ አሁን ላይ ደግሞ በጣም ለሕዝብ ክፍት የሆኑ እንደዚህ ድንቅ የሆኑ መዝናኛ ቦታዎች አማራጮች አሉ በሚል ልናሳያችሁ ወደን በቀድሞ ህዳር 11 ወይም ደግሞ በአሁኑ ዘንባባ ፓርክ በሚል ቦታው ላይ ተገኝተን ምን ይመስላሉ የሚሉ ነገሮችን ወደ እናንተ እያደረስን ደስ የሚል ጊዜ እያሳለፍን እስካሁን ሰዓት አብረናችሁ ቆየን።
አው፣ በመስተንግዶ እኔ ፍሬ ህይወት ይልቃልና ሰለሞን አደላ ከካሜራ ባለሙያዎች ጋር በመሆን እስካሁን ድረስ አብረናችሁ ነበር። እኛ በደንብ ተዝናንተናል። የዕለቱን ፕሮግራማችሁን ግን የተከታተላችሁትን ነው የሚመስለው።
አዎ፣ እንግዲህ ለሳምንት ደግሞ ቀጠሮ ይዘን ሌላ የቱሪስት መዳረሻ የሆነ ባህር ዳር ብትመጡ፣ ባህር ዳር ላይ ቆይታ ቢኖራችሁ፣ ከፊታችን ጥርም እየደረሰ ነው። ስለዚህ ጥርም በባህር ዳር ሁነቶች አሉ፣ ጥምቀትም በዓል አለ፣ የገናም በዓል አለና ወደ ሀገር ውስጥ የምትመጡ ቱሪስቶችም ብታዩት ብለን የምናስበውን ቦታ እንደዚህ ወጣ እያልን ዞር ዞር እያልን እያሳየናችሁ በሌሎች የቅዳሜ ቡና ፕሮግራማችን እንቀጥላለን። ከስቱዲዮ በሙሉ ከዚህ በኋላ ወጣ ብለን ባህር ዳር ላይ ነው የሚሆነው ቆይታችን።
አዎ፣ የቅዳሜ ቡና አጋር አለን። አጋራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እጅግ እናመሰግናለን። ኢትዮ ቴሌኮም አክሲዮኖች አሉ። እነዛን አክሲዮኖች ግዙ፣ በቴሌብር ግዙ ይላል። ኢትዮ ቴሌኮምን እጅግ እናመሰግናለን።
አዎ፣ እንግዲህ 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል ማለት ነው። የኢትዮ ቴሌኮምን አክሲዮኖች በመግዛት ባለድርሻ መሆን ይቻላል። እናመሰግናለን። ኢትዮ ቴሌኮም የቅዳሜ ቡና አንደኛ ደረጃ አጋራችን ነው። የቅዳሜ ቡና የዛሬው ዝግጅታችን በባህር ዳር በዘንባባ ፓርክ ላይ የነበረን ቆይታ ማለት ነው ይህን ይመስል ነበረ። ለሳምንት ቀጠሮ ይዘን እንግዲህ በአባቶቻችን ምረቃ ቸር አይለፈን ክፉ አይግጠመን እያልን ከወዲሁ እንሰናበታችኋለን ማለት ነው። በያላችሁበት ጤና ይስጥልን።